ኢትዮጵያና የአሜሪካ ኮንግረስ፣ የሕዝብ ተወካዮች ምክር ቤትና የአስቸኳይ ጊዜ አዋጅ፣ የበረካ ልጆች ቲቪና የመዝናኛ ዝግጅቶች፣ ናይጄሪያና አደንዛዥ እጽ፣ ጀርመንና ሩሲያ።
ከጄይሉ 45 ጋር ሙስጠፋ መሐመድ።
ሀገራችን አሁን የገጠማትን ዘርፈ ብዙ ችግሮች ለመቅረፍ የሁላችንንም አንድነትና የተባበረ ክንድ የምትፈልግበት ወቅት ላይ ትገኛለች። እናም በምንችለውና በአቅማችን ለውዷ ሀገራችን መጻኢ ዕድል ሊበጅ ይችላል የምንላቸውን መልካም ተግባር ልናበረክት ይገባል እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገሩ ዜናዎች ናቸው። ኢትዮጵያን በተመለከተ በአሜሪካን የኮንግረስ አባላት የተዘጋጀውን HR 6600 ረቂቅ ሕግ የኢትዮጵያውያን ነባራዊ ሁኔታ ከግምት ውስጥ ያላስገባ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። ተጨማሪ አለን። ኢትዮጵያን በተመለከተ በአሜሪካን የኮንግረስ አባላት የተዘጋጀው HR 6600 ረቂቅ ሕግ የኢትዮጵያን ነባራዊ ሁኔታ ከግምት ውስጥ ያላስገባ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለኢትዮጵያ ፕሬስ ድርጅት እንደገለጹት HR 6600 ረቂቅ ሕግ በሂደት ላይ ቢሆንም የኢትዮጵያን ነባራዊ ሁኔታ ያላገናዘበ ነው። ረቂቅ ሕጉ በተሳሳተ መረጃ ተመርኩዞ የረቀቀና ለሰላም የማይጠቅም በመሆኑ ከጅምሩ መቅረት አለበት ብለዋል። ረቂቅ ሕጉ በኢትዮጵያ ውስጥ ያለውን የሰላም ሂደት የሚደግፍ ሳይሆን የሚያቀጭጭ ነው ያሉት አምባሳደሩ የሁለቱን ሀገራት የቆየ ዲፕሎማሲያዊ ግንኙነትን እንደሚጎዳም ገልጸዋል። HR 6600 ረቂቅ ሕግ ገና በሂደት ላይ መሆኑን አመልክተው ይህ ረቂቅ ሕግ እንደ ሀገር ኢትዮጵያን የሚጎዳ በመሆኑ እንዳይጸድቅ ሁሉም ወገን የበኩሉን ድርሻ መወጣት እንደሚኖርበት አስታውቀዋል። በተለይ ዲያስፖራዎች ከዚህ በፊት የኢትዮጵያን ጥቅም በሚጎዳ ጉዳዮች ዙሪያ የሚያደርጉትን ከፍተኛ ትግል አሁንም አጠናክረው መቀጠል እንዳለባቸው አስታውሰው ዲያስፖራው በበቃ እንቅስቃሴ ያሳየውን አኩሪ ተግባር HR 6600 በመቃወም የሀገሩ አለኝታ መሆኑን ይደግማል ብለን ተስፋ እናደርጋለን ሲሉ ገልጸዋል። መንግስትም በዲፕሎማሲው ዘርፍ HR 6600 ረቂቅ ሕግ ትክክል አለመሆኑና የኢትዮጵያን ነባራዊ ሁኔታ ግምት ውስጥ ያላስገባ እንደሆነ ያስረዳል ያሉት አምባሳደር ዲና የኢትዮጵያ ወዳጆችና አሜሪካውያንም ጭምር የሁለቱን ሀገራት የቆየ ግንኙነትና ጥቅም የሚጎዳ መሆኑን ተረድተው ረቂቅ ሕጉ እንዳይጸድቅ ማድረግ ይኖርባቸዋል ብለዋል። የሁለቱን ሀገራት ግንኙነት ማሻሻል መደበኛ የዲፕሎማሲ ስራ መሆኑን ያስረዱት ቃል አቀባዩ የማይመስልና የሀገሪቱን ግንኙነት የሚያጎድፍ ነገር ሲከሰት ልክ አይደለም ብሎ ማስረዳት የመንግስት ስራ ነው፣ እየተሰራበትም እንደሚገኝም አስታውቀዋል። ረቂቁን በመቃወምና እንዳይጸድቅ ከኢትዮጵያ መንግስት፣ ከኢትዮጵያ ወዳጆችና ዲፕሎማቶች ብዙ ስራ የሚጠበቅ መሆኑን ጠቁመው ረቂቅ ሕጉ ማዕቀብን የሚያካትት በመሆኑ ኢትዮጵያንና ሕዝብን የሚጎዳ ነው ብለዋል። ኢትዮጵያን በተመለከተ በአሜሪካ የኮንግረስ አባላቶች ቶም ማሊኖውስኪ ኒው ጀርሲ፣ ያንግ ኪም ካሊፎርኒያ፣ ግሪጎሪ ሚክስ ኒውዮርክ እና ማይክል ማካዋል ቴክሳስ Ethiopia Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ሕግ ከሰሞኑ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበት ይታወቃል። HR 6600 በሰሜኑ የኢትዮጵያ ክፍል ጦርነት ተጠያቂ ናቸው ያላቸውን ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚሉ ሀሳቦች የያዘ ረቂቅ ሕግ ነው። የኢትዮጵያ አሜሪካውያን የእድገት ምክር ቤት ረቂቅ ሕጉ እንዳይጸድቅ የሚያስችል እንቅስቃሴ ማድረግ መጀመሩን መግለጹ ይታወሳል። በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሕጉን የሚቃወምና እንዳይጸድቅ የሚያሳስብ ደብዳቤ ለአሜሪካ ኮንግረስ ማስገባታቸውና ይህ ሂደት አሁንም እንደቀጠለም ተመልክቷል። የሕዝብ ተወካዮች ምክር ቤት ለ6 ወራት በመላው ኢትዮጵያ ተጥሎ የነበረውን የአስቸኳይ ጊዜ አዋጅን በዛሬው ዕለት በይፋ ማንሳቱን አስታውቋል። ክራም አብዱ ዝርዝር አላት።
የኢትዮጵያ የሕዝብ ተወካዮች ምክር ቤት በስድስተኛው ዙር አንደኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባ ላለፉት 3 ወራት ያህል ተግባራዊ የሆነውን የአስቸኳይ ጊዜ አዋጅ እንዲነሳ በአብላጫ ድምጽ ወስኗል። በዚህም ስብሰባ ላይ በጥቅምት ወር መጨረሻ ላይ የአገር ሕልውናና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅን ለማንሳት የቀረበውን ውሳኔ ሀሳብ በ63 ተቃውሞ በ21 ድምፀ ተአቅቦ በአብላጫ ድምጽ ጸድቋል። የአስቸኳይ ጊዜ አዋጁ እንዲያጥር ምክንያት የሆነውም ለሀገሪቱ ስጋት የነበረው የሀገር ሕልውናና ሉዓላዊነት አደጋ መቆጣጠር የሚቻልበት ደረጃ ላይ መድረሱ መሆኑም ተገልጿል። የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 ህወሓትና አጋሮቹ የሀገር ሕልውናና ሉዓላዊነት ላይ የደቀኑትን አደጋ ለመከላከል እንዲያስችል የአስቸኳይ ጊዜ አዋጅ ቁጥር 5/2014 ያወጀ ሲሆን፣ ይህ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1264/2014 መጽደቁም ተገልጾ ነበር። አዋጁ በጸደቀበትም ወቅት በሀገሪቱ የተደቀነውን የህልውናና የሉዓላዊነት አደጋ በመደበኛው የህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ እንደነበረም ተጠቅሷል። በአሁኑ ወቅት ያለውን ስጋት በመደበኛው የህግ ማስከበር ተግባር መከላከልና መቆጣጠር የሚቻልበት ደረጃ ላይ በመድረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ መገኘቱም ተገልጿል። የኢትዮጵያ የሕዝብ ተወካዮች ምክር ቤት የ6 ወራት የጊዜ ገደቡ ከመጠናቀቁ በፊት ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆኑ ሁኔታዎች ከተቀየሩና በመደበኛው የህግ ማስከበር ስርዓት ሊከሰቱ የሚችሉ ጉዳዮችን መቆጣጠር ይቻላል ብሎ ካመነ የ6 ወር ጊዜው ሳይጠናቀቅ ጊዜውን የማሳጠር ስልጣን እንደተሰጠውም ተጠቅሷል። የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉ ይህ ውሳኔ ከተላለፈበት ከዛሬ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግ ተወስኗል።
ሁሉም የየራሱን አመለካከት ይዞ ለኢትዮጵያ ሉዓላዊነትና ሀገራዊ አንድነት ሊሰራ ይገባል ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ፈቲያ አንዋር ተጨማሪ አላት።
ሁሉም የየራሱን አመለካከት ይዞ ለኢትዮጵያ ሉዓላዊነትና አገራዊ አንድነት ሊሰራ ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ አሳሰቡ። የክርስትናና የእስልምና ሃይማኖት ተከታዮች ልክ እንዳለፈው ጊዜ ሁሉ ለሀገራቸው በአንድነት ዱዓ ወይም ጸሎት ማድረግ እንደሚገባም ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከአዲስ አበባ ከተማ ሙስሊም ወጣቶችና ሰውነት ይቀድማል በጎ አድራጎት ማህበር ጋር በመተባበር በደሴ ከተማ በሀገራዊና ሃይማኖታዊ ጉዳዮች ዙሪያ ምክክር አካሂደዋል። በምክክሩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስን ጨምሮ ከተለያዩ አካባቢዎች የተውጣጡ ዑለሞች ተገኝተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ እንዳሉት አንድነትና ሰላምን በጋራ ማስጠበቅ ይገባል። ወሎ የእምነት አባቶችና የዑለሞች መፍለቂያ መሆኗን ያወሱት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በተለይም በዚህ ወቅት መደጋገፍና መተባበር ያስፈልጋል ብለዋል። ሁሉም የየራሱን አመለካከት ይዞ ለኢትዮጵያ ሉዓላዊነትና አገራዊ አንድነት ሊሰራ ይገባል ነው ያሉት። የክርስትናና የእስልምና ሃይማኖት ተከታዮች ለዘመናት አብረው በአንድነትና በመተባበር የኖሩ መሆኑን ያወሱት የምክክር መድረኩ ተሳታፊዎች የሁሉም ሃይማኖት ተከታዮች ለሀገራቸው ዱዓ ወይም ጸሎት እንዲያደርጉም ጠይቀዋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዳዕዋና የፈትዋ ዘርፍ ኃላፊ ሼህ አህመድ አወል በምክክሩ ወቅት በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች ከ4 ሚሊዮን ብር በላይ የቁሳቁስና የገንዘብ ድጋፍ መደረጉንም ገልጸዋል ሲል አሚኮ ዘግቧል።
በሀገራችን ኢትዮጵያ ለዳዋው መስፋፋት ከፍተኛ ድርሻ ከሚወስዱት ግንባር ቀደም አሊሞች መካከል የነበሩት ሼክ ቃሲም ሀጂ አልአሩሲ በኢትዮ ጠቢብ ሆስፒታል በሕክምና እርዳታ ላይ ያሉ ሕይወታቸው አልፏል። ሼክ ቃሲም ሀጅ አልአሩሲ ለሀገራችን ሙስሊሞች ያበረከቱት አስተዋጽኦ በቃላት የሚገለጽ አይደለም። በርካታ ለዲኑ የሚለፉ ወጣቶችንና አሊሞችን ማፍራት የቻሉ እውቅ አሊም ነበሩ። ሼክ ቃሲም በዳዋ ጉዟቸው ብዙ ፈተናዎችን ያስተናገዱ አሊም ነበሩ። እኚህ ታላቅ አሊም ለሀገራችን ሙስሊሞች ታላቅ ባለውለታችን ቢሆኑም ተገቢውን ትኩረት ሳይቸሩ ማለፋቸው ሀዘናችን ድርብ ያደርገዋል። ጄሉ ቲቪም ለቤተሰቦቻቸውና ለመላው ወዳጅ ዘመዶቻቸው አላህ ሰብርን እንዲያድላቸው ይመኛል። የዳግማዊ ምኒልክ ጤና ሳይንስ ኮሌጅ ተመራቂ ተማሪዎች በኮሌጁ ብልሹ አሰራር ምክንያት ለጉዳት ተዳርገናል ብለዋል። ፈቲያ አንዋር ዝርዝር አላት።
በኮተቤ ሜትሮፖሊታን ዩኒቨርሲቲ ስር እንደሆነ የሚነገርለት የዳግማዊ ምኒልክ ጤና ሳይንስ ኮሌጅ የ2013 ተመራቂ ተማሪዎች በኮሌጁ የአመራር ድክመትና ብልሹ አሰራር የተነሳ ለጉዳት ተዳርገናል ሲሉ ተናገሩ። ተመራቂ ተማሪዎች ይህን ያሉት በዋናነት ኮሌጁ ተማሪዎችን ባለማስመረቁ ነው። ተማሪዎቹ እንደሚናገሩት ህዳር 4 2014 ዓመተ ልደት እንደሚመረቁ የጊዜ ሰሌዳ ወጥቶ የነበረ ቢሆንም መጨረሻ ላይ ግልጽ ባልሆነ መንገድ የምርቃት ቀኑ መሰረዙን አንስተዋል። ኮሌጁ ከኛ በፊት የነበሩ ተመራቂ ተማሪዎችን ሳያስመርቅ እንዲሁ ነው የበተናቸው።
የሚለው ስሙ እንዳይጠቀስ የፈለገ አንድ የተመራቂ ተማሪዎች ተወካይ ኮሌጁ ተማሪ ካለማስመረቁም በላይ እንደማንመረቅ የሚነግረን መጨረሻ ላይ በመሆኑ በወቅቱ የማሳወቅ ኃላፊነት የሚሰማው አካል የለም እንድትል ያደርግሃል ሲል ተናግሯል። የትምህርት ማስረጃዎችንም በመመረቂያ ቀናችን ሰሞን ሊሰጡን ሲገባ ያለ ምክንያት ከ3 ወር በኋላ ስለሰጡን ብዙ የስራ ማስታወቂያዎች አልፈውናል ሲል አመልክቷል። ከዚህ ባለፈም ከመጋቢት 2012 ጀምሮ እስከ ጥር 2013 ባለው ጊዜ በኮሮና ቫይረስ ወረርሽኝ ምክንያት ትምህርት ስለተቋረጠ ወርሃዊ ክፍያ አትከፍሉም ተብለን የነበረ ቢሆንም የመመረቂያ ወረቀታችንን ልናወጣ ስንሄድ ግዴታ መክፈል አለባችሁ ተብለናል በማለትም አብራርቷል። በወቅቱ ትምህርት ለተዘጋባቸው ወራት ክፍያ እንደማይከፍሉ በኮሌጁ የፋይናንስ ተጠሪ በኩል ተነግሯቸው እንደነበርና በኋላ ግን አላልንም ብለው እንደ ካዱ ነው ተመራቂው የገለጸው። ኮሌጁ ተማሪዎች የሚያነሷቸውን ቅሬታዎች ለመስማትና ምላሽ ለመስጠትም ፈቃደኛ እንዳልሆነና የሚመለከታቸውን ተወካዮች ሲጠይቁም ከአንዱ ወደ ሌላው በማስመለስ እንደማያነጋግራቸው የተማሪዎቹ ተወካይ ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አንዲት የተመራቂ ተማሪ ወላጅ እንዲሁ 4 ዓመት አስተምረንና ይመረቃሉ ብለን ብዙ ወጪና ጊዜ አጥፍተን መጨረሻ ላይ የምረቃ ስነ ስርዓት የለም በመባሉ በጣም አዝነናል ያሉት፣ ይህ የሆነውም ጤና ሳይንስ ኮሌጁና ዩኒቨርሲቲ ውስጥ ያሉ አመራሮች ስለማይናበቡ እንደሆነ እምነታቸውን ገልጸዋል። ሌላም ስሜ እንዳይጠቀስ ያሉ የተመራቂ ተማሪ ወላጅ እንዲሁ ኮሌጅ የመንግስት ይሁን የግል ማወቅ ያዳግታል ነው ያሉት። በዚህም ለልጃቸው 500 ብር በየወሩ ይከፍሉ እንደነበር ገልጸው ኮሌጁ የመንግስት ከሆነ ለምን እንደሚያስከፍል ግልጽ አይደለም ብለዋል። ለአብነትም በአዲስ አበባ ዩኒቨርሲቲ ስር የሚተዳደረውና ያለ ክፍያ ነው ተማሪዎችን የሚያስተምረው ያሉትን ጥቁር አንበሳ ጤና ሳይንስ ኮሌጅም አንስተዋል። አክለውም በወረርሽኙ ምክንያት ያልተማሩባቸውን ወራት ክፍያ ጠቅላላ ብር 5500 መጨረሻ ላይ ክፈሉ በመባላቸው ብዙ ልጆች ጭንቀት ውስጥ መሆናቸውን አስገንዝበዋል። በኮሮና ወረርሽኝ ምክንያት መደበኛ ትምህርት አላገኙም የሚሉት ወላጅ በአንድ ቀን አንድ የትምህርት አይነት የሚያስተምሯቸው ነበር ሲሉ ገልጸዋል። በዚህም በሕክምና ትምህርት ውስጥ በአንድ ቀን አንድ የትምህርት አይነት መጨረስ ተስፋ ያስቆርጠዋል ብለዋል። አክለውም ተመራቂዎቹ የቀራቸው ክፍያ ሳይኖር እየተሰጣቸው ያለው የትምህርት ማስረጃ ዋናው ሳይሆን ኮፒው እንደሆነም በቅሬታቸው አንስተዋል። ይህም ተመራቂዎች ዋናውን ማስረጃ በሚወስዱበት ጊዜ ሌላ ክፍያ ለማስከፈል ነው ብለዋል። በተበላሸ የትምህርት አሰጣጥ የተነሳ ብዙ የድሃ ልጆች ያለ ውጤት ቀርተዋል የሚሉት ወላጅ አመራሮችም ለሕዝብና ለመንግስት ያልቆሙ በጥቅምና በወገን የተሰገሰጉ ናቸው የሚል ቅሬታም አንስተዋል። አሁንም ኮሌጁ የመንግስት ነው ስለሚባል ብቻ ብዙ ተማሪዎች ሲመዘገቡ ይታያል። ግን የመንግስት ነኝ በሚል የሚሰራው ብልሹ አሰራር ህዝቡ ቅድሚያ አውቆ ኮሌጁ ሲስተካከል ነው ልጆቹን መላክ ያለበት በማለትም ገልጸዋል። ተመራቂ ተማሪዎችና ወላጆችም ይህ ሁሉ ችግር የሚፈጠረው በዩኒቨርሲቲውና በኮሌጁ አመራሮች ድክመትና ብልሹ አሰራር መሆኑንም ያምናሉ። የኮሌጁ ዲን ኩማ ጌታሁን የተማሪና የወላጆችን ቅሬታ አስመልክቶ ለአዲስ ማለዳ በሰጠው ማብራሪያ ኮሌጁ የአዲስ አበባ ከተማ አስተዳደር ብቸኛው ጤና ሳይንስ ኮሌጅ እንደነበር አንስተው አሁን ላይ ኮሌጁ ከኮተቤ ሜትሮፖሊታን ዩኒቨርሲቲ ጋር በመዋሃድ ከከተማ አስተዳደሩ በሚያገኘው በጀት ለከተማው ማህበረሰብ አገልግሎት የሚሰጥ የመንግስት ተቋም መሆኑን ጠቁመዋል። የመንግስት ኮሌጅ ሆኖ ለምን ያስከፍላል ለሚባለው ጥያቄን በሰጡት ምላሽ የቀድሞ ተመራቂዎቻችን የከተማ ጤና ቢሮ ይቀጥራቸው እንደነበር አንስተው ከዚህ በኋላ ቢሮ በቂ የሰው ኃይል አለኝ በማለቱ ማህበረሰቡ በክፍያ ልጆቹን እንዲያስተምር ተገልጾለት አውቆት ነው ልጆቹን ያስመዘገበው ብለዋል። እንዲሁም የጤና ትምህርት በአብዛኛው ተግባራዊ በመሆኑም ለተግባር ትምህርት 68 ብር ከ33 ሳንቲም፣ ለጽሁፍ ትምህርት ደግሞ 95 ብር ለአንድ ክሬዲት እንዲከፍሉ የከተማ አስተዳደሩ ለዩኒቨርሲቲ የወከለው ቦርድ ውሳኔ መሆኑንም ገልጸዋል። የክፍያ ወረቀት ተጠይቀው የጠፋባቸው ተማሪዎችም የእነሱን መረጃ ወደ ኋላ ሄዶ ማገላበጥ አስቸጋሪ ስለሚሆን መረጃቸውን መጣል እንደሌለባቸው አስገንዝበው ዋናው የትምህርት ማስረጃቸው የማይሰጣቸውም ድጋሚ ለማስከፈል ሳይሆን ታትሞ ስላልደረሰ ሊሆን እንደሚችል ጠቁመዋል። ተመራቂዎቹ በተያዘላቸው ጊዜ ባለመመረቃቸው ያቀረቡት ቅሬታ አግባብ ነው ያሉት ዲኑ ችግሩ የተፈጠረው በወረርሽኙና አገሪቱ አሁን ባለችበት ወቅታዊ ሁኔታ ምክንያት መሆኑን ገልጸው በቀጣይም ሰኔ ወር አካባቢም የ2013ና የ2014 ተመራቂዎችን በጋራ ለማስመረቅ ዝግጅት እየተደረገ መሆኑን አንስተዋል። በዚህም ተማሪዎች በትዕግስት እንዲጠብቁም ጠይቀዋል።
የበረካ ልጆች ቲቪ የተለያዩ መጫወቻዎች፣ ጣፋጭ ምግቦች እንዲሁም ውድድር አዘጋጅቶ በፍልውሃ ቶፊቅ መስጂድ ለየቲም ሕፃናት የመዝናኛ ዝግጅት አካሂዷል። ፈቲያ አንዋር ተጨማሪ አላት።
የበረካ ልጆች ፌስቲቫል ባሳለፍነው ጥር ወር በኢትዮ ኩባ ወዳጅነት ፓርክ መካሄዱ ይታወሳል። በፌስቲቫሉ ላይም እያንዳንዱ አራት ልጅ ከፍሎ ሲዝናና የበረካ ልጆች ቲቪም የአንድ የቲም ሙሉ ወጪውን ሸፍነው እንደሚያዝናና ቃል እንደገባ ይታወቃል። በዚህም መሰረት የመዝለያ መጫወቻዎችን፣ ጣፋጭ ምግቦችንና ውድድር አዘጋጅቶ 316 አይተሞችን የካቲት 6 በፍልውሃ ተውፊቅ መስጅድ ቅጥር ግቢ ውስጥ በማዝናናት ቃሉን ፈጽሟል። በፌስቲቫሉ ላይም የአዲስ አበባ እስልምና ጉዳዮች ምክር ቤት ሰብሳቢ ኡስታዝ መሐመድ አባተ በቦታው ተገኝተው ህጻናቱን ተመልክተውና አስተናግደው ተጠናክሮ እንዲቀጥልም አበረታተዋል። እኚህ 316 አይታሞች ከዳሩል አርቀም አካዳሚ፣ ከኡሚ የመረዳጃ ማህበርና ከባቡል ኸይር የተውጣጡ ሲሆን በፌስቲቫሉ መዝጊያ ላይም በዳሩል አርቀም አካዳሚና በኡሚ የመረዳጃ ማህበር መካከል ከ13 ዓመት በታች ባሉ ታዳጊዎች የእግር ኳስ ግጥሚያ የተደረገ ሲሆን በዳሩል አርቀም 3-1 አሸናፊነት በሆነ ውጤት ተጠናቋል። ለኡሚ መረዳጃ ማህበር ኮከብ ተጫዋችም የኳስ ሽልማትና ለዳሩል አርቀም አካዳሚ ደግሞ የዋንጫ ሽልማት ተበርክቷል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ መጨረሻ ወዳደረግነው ዜና አለፍን። ገዢው ፓርቲ ብልጽግና ድርጅታዊ መዋቅሩን ከመንግስት መዋቅር እንዲያስወጣ ነእፓ ጠየቀ። ኢክራም አብዱ ዝርዝር አላት።
የነጻነትና እኩልነት ፓርቲ ነእፓ ድርጅታዊ መዋቅሩን ከመንግስት መዋቅር እንዲያስወጣ ጠይቋል። የነጻነትና እኩልነት ፓርቲ ብልጽግና ድርጅታዊ መዋቅሩን ከመንግስት መዋቅር እንዲያስወጣ ያለው ፓርቲና መንግስት በተቀላቀሉበት ሀገር ፓርቲው ችግር ውስጥ ቢገባ ዳፋው ለሀገር ስለሚተርፍ መሆኑን አመልክቷል። ባለፉት 3 ዓመታት የፓርቲና የመንግስት መቀላቀል በኢትዮጵያ ከታዩ ችግሮች መካከል መሆኑን ያስታወሰው ነጻነትና የእኩልነት ፓርቲ ከለውጡ ማግስት ጀምሮ ይህንን ችግር አብሮ እንዲለወጥ ቢጠበቅም ባለመተግበሩ ከለውጡ መንፈስና ከአዲሱ የፖለቲካ ፓርቲዎች ጋር የሚቃረን ነው ብሎታል። ነእፓ ገዢው ፓርቲ ባለፉት ሳምንታት ብቻ ከባለ ሀብቶች ገንዘብ ለመሰብሰብ የተለያዩ አስፈጻሚ መስሪያ ቤቶችን ጥሪ ማካሄዱን የገለጸ ሲሆን የስብሰባውን አጀንዳ ሳያውቁ ገንዘብ ለመሰብሰብ እንደተጠየቀ አመልክቷል። በተመሳሳይም በፌዴራልና በክልል መስሪያ ቤቶች የሚሰሩ የመንግስት ሰራተኞች የፓርቲ አባልነት መዋጮ በፔሮል ከደሞዛቸው ላይ የመቁረጥ አሰራር ዛሬም ድረስ እንዳልቆመ መረዳቱን ነእፓ ገልጿል። በመሆኑም ገዢው ፓርቲ ከባለ ሀብቶች የሚሰበስበውን ገንዘብና ከመንግስት ሰራተኞች የሚሰበስበውን የአባልነት መዋጮም ከመንግስት መዋቅር ውጪ እንዲያደርግ ጠይቋል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሚ አብራችሁ ነው።